ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአንደኛ ክፍል የአካባቢ ሳይንስ ትምህርት ነው።
ስለ ስራ፣ ስለ ሙያ፣ ስለ ጽዳት፣ ስለ አየር፣ ስለ ውሃ፣ ስለ
በመደበኛ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የስራ ሂደት የቀረበ። የትምህርቱ አቅራቢ አበበ ቸርነት።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? ጥሩ። ባለፈው ሳምንት የአንደኛ ክፍል የአካባቢ ሳይንስ ትምህርታችን ዝግጅት ቁጥር 17 ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። ተማሪዎች መልሱን ለመምህራችሁ ተናገራችሁ። ጥሩ። ባለፈው ሳምንት ትምህርታችን ስለ መልካም የእርስ በርስ ግንኙነት ተምረን ነበር ካላችሁ ትክክል ናችሁ። እስኪ ካለፈው ሳምንት ትምህርታችን ጥቂት ነጥቦችን ላስታውሳችሁ። መልካም የእርስ በርስ ግንኙነት ማለት በቤት ውስጥ፣ በጎረቤት፣ በአካባቢያችን እንዲሁም በትምህርት ቤት ውስጥ መግባባት መሆኑን፣ መከባበር፣ መፈቃቀር፣ መተሳሰብ መኖር እንዳለበት፣ ተማሪዎች ከጎረቤት ከጓደኞቻቸው ጋር ጥናት ማጥናት እንደሚጠቅማቸው፣ የታመመ ጓደኛችንን መጠየቅ፣ ከጥናት በኋላ መጫወትና ወላጆቻችንን ማክበርና ማገዝ እንዳለባቸው፣ ተማሪዎች በትምህርት ቤት ውስጥ መምህራኖቻቸውን፣ ሰራተኞችን ማክበር፣ የትምህርት ቤት ግቢያቸውንም ንጽህና መጠበቅ እንዳለባቸው ተምረን ነበር። ተማሪዎች በዛሬው ትምህርታችን ደግሞ ስለ መንገድ ደህንነት እንማራለን። ተማሪዎች የመንገድ ደህንነት ስንል በመንገድ ላይ ከሚደርሱ አደጋዎች ራስን መጠበቅ ማለት ነው። የመንገድ ደህንነትን ለመፈጸም ደግሞ በዋነኝነት ትምህርት ቤት ወይም ተልከን ወደ ተለያዩ ስፍራዎች በመንገድ ላይ ስንጓዝ የራሳችንን ደህንነትና የሌሎችንም ደህንነት መጠበቅን ያካትታል። ይህን ስንል ተማሪዎች ከትምህርት ቤት ወይም ወላጆቻችን ልከውን በምንሄድበት ጊዜ በሌላ ሐሳብ ወይንም በእርስ በርስ ወሬ ሳንያዝ በንቃት መጓዝ አለብን ማለት ነው። ተማሪዎች የመኪና መንገድ ስናቋርጥ በአስፋልት ላይ ያለውን ጥቁር ነጭ ቀለም የተቀባን ዜብራ መንገድን ተጠቅመን መሻገር ይኖርብናል። ተማሪዎች ዜብራ ማለት ምን ማለት እንደሆነ ታውቃላችሁ? ዜብራ ማለት በአስፋልት መንገድ ላይ ስንሄድ አስፋልት ለማቋረጥ የምንሄድበት ለእግረኛ መሸጋገሪያ የሚጠቅም ጥቁርና ነጭ ቀለም የተቀባ መንገድ ማለት ነው። ልድገምላችሁ። ዜብራ ማለት በአስፋልት መንገድ ላይ ስንሄድ አስፋልት ለማቋረጥ የምንሄድበት ለእግረኛ መሸጋገሪያ የሚጠቅም ጥቁርና ነጭ ቀለም የተቀባ መንገድ ማለት ነው። ተማሪዎች አስፋልት በምናቋርጥበት ጊዜ ከግራና ከቀኝ መኪና መምጣትና አለመምጣቱን በደንብ ተመልክተን መኪና አለመኖሩን ስናረጋግጥ የምንሻገር ከሆነ ራሳችንን ከመኪና አደጋ ልናድን እንችላለን። ሌላው መንገድ በምንሄድበት ወይንም አስፋልት በምናቋርጥበት ጊዜ እርስ በርሳችን በወሬ መጠመድ የለብንም። ንቁ ሆነን ሐሳባችንን መንገዳችን ላይ ብቻ አድርገን ልንሻገር ይገባናል። ተማሪዎች ንቁ ሆነን የመንገድ ደህንነት ሕጎችን አክብረን ካልተጓዝን የመኪና አደጋና ሌሎች አደጋዎች ሊደርሱብን ይችላሉ። ተማሪዎች የመንገድ ደህንነት ሕጎች የሚባሉትን ከእናንተ መካከል የሚያውቅ አለ? ጥያቄውን ልድገምላችሁ። የመንገድ ደህንነት ሕጎች የሚባሉትን ከእናንተ መካከል የሚያውቅ አለ? እስኪ እጃችሁን በማውጣት የምታውቁትን የመንገድ ደህንነት ሕጎችን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው።
አመሰግናለሁ መምህር። ተማሪዎች፣ የመንገድ ደህንነት ሕጎች የምንላቸው የመንገዱን አቅጣጫ ግራን ይዞ መጓዝ፣ ዜብራን ወይንም የእግረኛ ማቋረጫ መንገድን ተከትሎ መሻገር፣ በመንገድ ላይ ሲጓዙ ንቁ መሆን፣ አለመፍዘዝ፣ የትራፊክ መብራት ወይንም ሕግን ማክበር ማለት ቀይ መብራት ሲበራ መቆም፣ መንገድ አለማቋረጥ፣ አረንጓዴ ሲበራ መንገዱን በፍጥነት ማቋረጥ ናቸው። ተማሪዎች፣ እንደዚህ ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች፣ የመንገድ ደህንነት ሕጎችን አለማክበር ምን አይነት ጉዳትን ሊያደርስ ይችላል? እስኪ አሁንም እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ የመንገድ ደህንነት ሕግን አለማክበር ማለት በተሽከርካሪ መንገድ ላይ መጫወት፣ ለእግረኛ ቅድሚያ ባለመስጠት ማሽከርከር፣ ዜብራን ተከትሎ አለመሻገር፣ በውሾችና በሌሎች ነገሮች በመደናገጥ በመኪና መንገድ ውስጥ መግባት ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች፣ የመንገድ ማቋረጥ ደንቦችና ሕጎችን ማክበርና ሌሎችንም መርዳት ከአስከፊ አደጋ ያድናል። ስለዚህ ተማሪዎች፣ መንገድ በምታቋርጡ ጊዜ የትራፊክ መብራት የእግረኛ አረንጓዴ መብራቱን አረጋግጣችሁና በመንገዱ ላይ በተሰመረው የእግረኛ መሻገሪያ ዜብራ መንገድ ተጠቅማችሁ በንቃት ከተጓዛችሁ ራሳችሁን ካደጋ በቀላሉ ታድናላችሁ። እሺ ተማሪዎች፣ መልካም። ተማሪዎች፣ አሁን ደግሞ አንድ የትራፊክ ባለሙያና አንዲት የአንደኛ ክፍል ተማሪ ያደረጉትን ጭውውት ልጋብዛችሁ። በጸጥታ አድምጡ እሺ ጎበዞች። መምህር እባክዎ ተማሪዎች ጭውውቱን በጸጥታ እንዲያደምጡ ይርዷቸው።
ጋሼ፣ ለምንድን ነው ሰው ሁሉ በዚህ በቆሸሸው መንገድ ላይ ተሻገሩ የሚለው? አስፋልቱ እንዳይበላሽ ነው?
አይደለም። ይህ ቆሻሻ መንገድ ሳይሆን እግረኞች መኪና አደጋ እንዳይደርስባቸው ሲባል ለእግረኞች የተዘጋጀ መሆኑን እንዲያውቁ ቀለም ተቀብቶ ነው።
አሃ፣ ታዲያ ይሄኛው ጥቁሩ መንገድ አስፋልት ነው የሚባለው። ቀለም የተቀባው የሜዳ አህያ የሚመስለው ጥቁሩና ነጩ ምንድን ነው?
ዜብራ ይባላል። ሰዎች በዚህ መንገድ ከተሻገሩ አደጋ አይደርስባቸውም።
ታዲያ ለምን በዚህ መንገድ ላይ ሰው እየሄደ ይገጫል?
በዚህ መንገድ ላይ እየሄደ እንዳልሽው የመኪና አደጋ ሊደርስበት አይገባም። ነገር ግን አንዳንዴ በራሱ ጥፋት፣ አንዳንዴም ደግሞ መኪና በሚያሽከረክሩ ሰዎች ጥፋት ሊገጭ ይችላል።
እንዴ፣ ዜብራ ላይ እየሄደ?
አዎ፣ ዜብራ ላይ ቢሻገርም የትራፊክ መብራት ደግሞ መጠበቅ አለበት። የእግረኛ ምልክት ያለበት አረንጓዴ እስኪበራ ጠብቆ መሻገር አለበት።
እንዴ!
አዎ፣ የእግረኛ አረንጓዴ እየበራ ከሆነ መኪና አያልፍም፣ ይቆማል። የእግረኛ ምልክት አረንጓዴ ካልበራ ግን መኪና ሊመጣበትና ሊገጨው ይችላል። ስለዚህ በዜብራ ቢሻገር አንዳንዴ የትራፊክ መብራት መብራቱን ማረጋገጥ ይኖርበታል።
መኪናው ሩቅ ቢሆንስ? እየሮጠ ቢያልፍስ?
መኪናው ሩቅ ቢሆንም ሊፈጥን ስለሚችል ደርሶ ሊገጨው ይችላል። መብራቱን ጠብቆ አሊያም መኪናው ቆሞ እለፍ እስከሚለው ሰውየው ከጠበቀ አይገጨውም።
የኛ ክፍል ልጆች ግን መኪና መንገድ ላይ እኮ ኳስ ይጫወታሉ።
ይሄ ልክ አይደለም መኪና ሲመጣ ሊገጩና አደጋ ሊደርስባቸው ይችላል።
እኮ። እነሱ ግን ተው ሲሏቸው እምቢ ይላሉ። እንደውም አንድ ቀን ለጥቂት ሊገጫቸው ነበር።
እኮ አሽከርካሪው እንደምንም አድኗቸዋል እንጂ መኪናው በፍጥነት ቢመጣ ላይድኑ ይችላሉ። ስለዚህ ኳስ መጫወት ኳስ ሜዳ እንጂ አስፓልት ላይ መጫወት ለአደጋ ያጋልጣል።
እሺ፣ ሌላ ጊዜ ሊጫወቱ ሲሉ እነግራቸዋለሁ።
ጎበዝ ልጅ። በይ አሁን የእግረኛ ምልክት ያለበት አረንጓዴ በርቷል። ተሻገሪ። ደህና ሁኚ። ስምሽን ማን ልበል?
ሰሚራ እባላለሁ።
ቻው ሰሚራ።
ቻው ጋሼ።
ተማሪዎች፣ ጭውውቱን አደመጣችሁ?
ከትራፊኩ ገለጻ ምን ተረዳችሁ? እስኪ እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። ተማሪዎች፣ ከጭውውቱ የተረዳችሁትን ለመምህራችሁ ተናገራችሁ። መልካም። ከጭውውቱም ዜብራ የእግረኛ ማሳለፊያ ጥቁር ነጭ ቀለም የተቀባ የእግረኛ መንገድ መሆኑን፣ እግረኞች አረንጓዴ የትራፊክ መብራት ሲበራ ማቋረጥ እንዳለባቸው፣ በመኪና መንገድ ላይ ኳስ መጫወት እንደማይገባ ተረድታችኋል። ሌላው ጥያቄ የመንገድ ደህንነት አደጋዎች በምን ምክንያት ይከሰታሉ? እስኪ የምታውቁትን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች በመኪና መንገድ ላይ መጫወት፣ ለእግረኛ ቅድሚያ ባለመስጠት ማሽከርከር፣ ዜብራን ተከትሎ አለመሻገር፣ በውሾችና በሌሎች ነገሮች በመደናገጥ አስፋልት መሃል በሚገባ ጊዜ ለአደጋ ምክንያት ይሆናል ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች፣ ዜብራ ማለት ምን ማለት ነው? እስኪ ለክፍል መምህራችሁ እጃችሁን በማውጣት ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ተማሪዎች፣ ዜብራ ማለት በአስፋልት መንገድ ላይ ለእግረኛ መሸጋገሪያ ተብሎ በነጭና በጥቁር ቀለም የተቀባ የእግረኛ መሸጋገሪያ መንገድ ማለት ነው አላችሁ። በጣም ጎበዞች። ተማሪዎች፣ እስኪ አሁን ደግሞ እስካሁን ከተማራችሁት ትምህርት ጥቂት ነጥቦችን ላስታውሳችሁ። የመንገድ ደህንነት ማለት በመንገድ ላይ አሽከርካሪውም ሆነ ሰዎች ሲንቀሳቀሱ የሚጠነቀቋቸው ነገሮች ማለት እንደሆነ፣ ሰዎች ደህንነታቸውን ለመጠበቅ ራሳቸውን ከአደጋ መጠበቅ እንዳለባቸው፣ በመንገድ ላይ ዜብራን ተከትሎ በመሻገር ራስን ከአደጋ መጠበቅ እንደሚገባ፣ በመኪና መንገድ ላይ መጫወት ለአደጋ እንደሚያጋልጥ፣ የትራፊክ ሕግን ለማክበር የእግረኛ ምልክት ያለበት አረንጓዴ መብራት ሲበራ ጠብቆ መሻገር ራስን ከአደጋ እንደሚያድን ተምረናል። ተማሪዎች፣ የዛሬው ትምህርታችን በዚሁ ይጠናቀቃል። በቀጣዩ ሳምንት የመንገድ አደጋዎችን መከላከልን በተመለከተ እንማራለን። እስከዛው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።